ይህ መልእክቴ አረብ ሀገር ላሉት እህቶቼ፣ ቤት ተከራይተው ፈርሸው ሰርግ ደግሰው ወጪ ሁሉ ከነሱ አድርገው ለሚያገቡ ሴቶች ለነሱ አድርሱልኝ። ይህች እህታችን ሁላችሁም ታውቋታላችሁ። ፍልቅልቅ ቆንጅዬ፣ comment ኦቹንም እያነበባችሁ like እያረጋችሁ ለእህቶቼ እንዲደርስልኝ፣ እንዲሁም ላላገባችሁ ሴቶች ከዚች እህታችን ልንማር ይገባናል ማለት ነው። ይህች እህታችን በጣም ቆንጅዬ ረጋ ያለች ደርባባ ስመኝ ትባላለች። የራያ ሮቢት ልጅ ናት። እኔ ስመኝን ለረጅም ዓመት ነው ማውቃት። ቲክቶክ ከመምጣቱ በፊትም FB ላይ አውቃታለሁ። በጣም ቆንጅዬ የመጀመሪያ ባሏን ቆንጅዬ የቆቦ ልጅ ነበረ። አንድ ሴት ልጅ ወልዳለታለች። የአንድ ሴት ልጅ እናት መሆኗን ነው የማውቀው። አንዳንድ comment ኦችን አይቻለሁ። እንግዲህ ጥላቻ ሊሆን ይችላል። ይሄ ሶስተኛ ባሏ ነው የሚሉም አሉ። እንኳን ሶስተኛ ለምን 10ኛ አይሆንም ብላለች አንደኛዋ አንድ እህታችን ጎበዝ። እውነት ነው። እንኳን 10ኛ ለምን 20 አይሆንም? ካልተመቻት ትፈተዋለች ማለት ነው። በቃ አለቀ። ትለያያለች። ሳይመቻ ሲቀር አብራው ከእሱ ጋር ሙጭጭ ብላ መኖር የለባትም። ዛሬ የመጣሁት ለእህቶቼ ከዚህ ቪዲዮ ላይ ብዙ ነገር ትማራላችሁ ብዬ ተስፋ አድርጋለሁ። ከስመኝ ብዙ ነገሮች እንድንማር እህቶቼ፣ ምንድን ነው ብዙ ጊዜ አረብ ሀገር ላይ እህቶች ብዙ ወጪ አውጥተው ሰርግ የሚደግሱት ሴቶች ናቸው። ቤት የሚከራዩ ሴቶች ናቸው። የሚፈርሹ ሴቶች ናቸው። ወንድየው ምንም የሚያወጣው ነገር የለም። 20,000 ሪያል እንኳን ሴቷ ብታወጣ 5,000 እንኳን የሞላ አያወጣም ወንድየው ማለት ነው። ይሄ ሀቅ ነው፣ ሁላችንም የምናውቀው ነገር ነው። በተለይ አረቡ ሀገር ያለን እህቶቻችን እንተዋወቃለን በደንብ ማለት ነው። በኋላ ላይ ያ ሁሉ ወጪ ወጥቶ እንኳን አመት ቀርቶ 6 ወር አብረው ሳይኖሩ የሚፋቱም አይተናም። በአይናችን social media ላይም እያይን ነው። ብዙ ወጪ አውጥተው ማለት ነው። ያንን ብር ሀገር ላይ ልከው እንኳን ባዶ ቦታ ቤትም ቤት ያለው ራሱ ይገዛላቸው ነበረ። ገብቷችኋል? የምንወደውን ብቻ ሳይሆን የሚወደንን የሚያከብረንን ሰው ብናገባ ጥሩ ነው። ስመኝ እህታችን ስመኝ እኔ እማቃት social media ላይም ቢሆንም በጣም ጠንካራ ጎበዝ ናት። እንደኛው በአረብ ቤት ውስጥ የምትሰራ ጎበዝ እህታችን ናት። በኋላ ላይ እስከ መቼ ነው በአረብ ቤት ውስጥ የአረብ ታዛዥ? ሁሌም ትዕዛዝ ይሰለቻል። እውነቴን ነው የምላችሁ። አዛዥ መሆን ደግሞ ደስ ይላል። ታዛዥ ሆና እስከ መቼ ብላ ከአረብ ቤት ወጥታ የራሷን የግል ስራ እንደዚህ የአበሻ ቀሚሶችን፣ የተለያዩ የአበሻ ቀሚሶችን ከነጋዴዎች እዛው ጅዳ ላይ ማለት ነው፣ ከነጋዴዎች አንድ ሁለት እየተረከበች እየሰራች ትሰራ ነበረ። በኋላ ላይ ቀስ በቀስ እንቁላል በእግሯ ትሄዳለች እንደሚባለው የሰው ልጅ ነጋዴ ከትንሽ ነገር ነው የሚነሳውና ከትንሽ ነገር ዛሬ ትልቅ ቦታ ደርሳለች። በጣም ጎበዝ ልጅ ናት። ከዚህም ካለችበትም ሀገር ወደ ኢትዮጵያ ትልካለች። ከኢትዮጵያ ነው የምታስመጣው ከነጋዴዎች፣ ከዛ አትረከብም። ከኢትዮጵያ ታስረክባለች እንጂ አትረከብም ማለት ነው። ከትንሽ ነገር ተነስታ ነው ዛሬ እዚህ ጋር የደረሰችው። እና ምንድን ነው በጣም ስርዓት አላት። የማንን እምነት አትነካም፣ የማንንም ብሔር አትነካም። ትኩረት የምታደርገው ስራዋ ላይ ነው። በቃ ስራዋ ላይ ነው ትኩረት የምታደርገው። በጣም ጠንካራ ልጅ ናት። ከአሁን በፊት አንድ ቪዲዮ ሰርታ ነበረ። ምንድን ነው ወደ ህይወቴ የሚመጡ ወንዶች ለትዳር የሚጠይቋት ማለት ነው። ለትዳር የሚጠይቁኝ ወይም ደግሞ ወደ ህይወቴ የሚመጡ ወንዶች በሙሉ ጀርባቸውን ሳጠናው ባለትዳርና የልጆች አባት ሆነው ነው የማገኛቸው ብላ አንድ ቪዲዮ ሰርታ ነበረ። በጣም በየ social media ው ላይ ሲዘዋወር አይቼዋለሁ። ከዛሬ 2 ዓመት በፊት ማለት ነው። እና ምን ልላችሁ ነው፣ ይሄ ሰው comment ኦችን አይቼዋለሁ። አንድ comment መንቢ የመንቢን ታውቋታላችሁ። እሷ ቤት ገብታችሁ ማየት ትችላላችሁ። ጅዳ ያለችው ሜካፕ የውበት ሳሎን ማለት ነው። መንቢ እሷ ቤት ነው comment ያዩትና ይሄንን ሜካፕ የሰራቻት መንቢ ናት። ዛሬ እንደ ሳቅሽ ነገ ታለቅሻለሽ፣ የሰውን ባል ነቅጠሽ የሁለት ልጆች አባት እዛ ሚስቱ ታለቅሳለች፣ አንቺ እዚህ ትስቂያለሽ የሚል comment አይቻለሁ። እዚህ ጋር comment ኡን ማስቀምጭላችኋለሁ፣ አንብቡት እህቶቼ። አንዳንድ comment ኦችን ደግሞ አይቻለሁ። ታዲያ ምን ችግር አለ? ለምንድን ነው የምታለቅሰው? እሱ ቢሄድ ቢያንስ እንኳን ወርቋን ይዛለች የሚል comment ኦችንም አይቻለሁ። እውነት ነው። በጣም ጠንካራ ጎበዝ ብስል ናት። ሴት ልጅ እንደዚህ ነው። ይሄን ወርቅ በአንደበቷ ነው የተናገረችው።
28,000 ሪያል ማለት ነው። 28,000 ሪያል ገዝቶ ነው ወርቅ ያለበሳት። ይሄ ብቻ አይደለም፣ ወርቁ ጣቷ ላይ አለ፣ ሌላ አንገት ወርቅ አለ። ይሄም እንደምታዩት ነው። 28,000 ሪያል ማለት ነው። በአሁኑ ሰዓት ላይ እንግዲህ መንዝሩት፣ በኢትዮጵያ ሲመነዘር እናንተ ደምሩት። አልብሶ አጊጦ በደንብ አሽሞንሙኖ ይሄው ይሄን የመሰለ ጀግና፣ ያው ከልጇም አባት ባይበልጥ ማለት ነው። ወይ የልጇ አባት ሲያምር ወላሂ በጣም ያምር ቆንጅዬ ባል ነበራት። እኔ የማውቀው የመጀመሪያ ባሏን ነው። ይሄ ሶስተኛ ባሏ ነው የሚሉም አሉ። እኔ የማውቀው ይሄ ሁለተኛ ባሏ እንደሆነ ነው የማውቀው። ሴቶችዬ ከዚች እህታችን ልንማር ይገባን። በጣም ጠንካራ ብልህ ሴት ናት። ጎበዝ፣ ጠንካራ ሁኑ። ወላሂ ዛሬ ማለት ነው ገንዘባችሁን አይቶ የሚመጣ ወንድ ፍቅር የለውም። ከእናንተ ጥቅም ፈልጎ ነው እንጂ ከእናንተ ፍቅር ይዞት አይደለም። አንድ comment እሷ ቤት አይቻለሁ። ምንድን ነው ላግባሽ የሚል comment ማለት ነው። ነፍሱን ነፍሱን ሳይሳሳ የሚሰጠኝ ባል አለኝ ነው ያለችው ስመኝ ማለት ነው። እህታችን ስመኝ አያችሁ ምን ያህል በደንብ ባሏን እንደምታውቀው። ነፍሱን ሳይሳሳ የሚሰጠኝ ባል አለኝ ያለች እህት ናት። እናንተስ ለምንድን ነው ብዙ ጊዜ አረብ ሀገር ያለን እህቶች ማለት ነው ስታገቡም ወጪ የምታወጡት እናንተ ናችሁ። ቤት የምትፈርሹት እናንተ ናችሁ። የሰርግ የምትደግሱት እናንተ ናችሁ። ሁሉ አልባሳት፣ ሁሉ ነገር የምታደርጉት እናንተ ናችሁ። ስንት ዓመት ሙሉ የለፋችሁበትን ብር በቃ ብክንክን ታደርጉና 6 ወር ሳትቀመጡ አንድ ላይ ትለያያላችሁ። ያገቡት ልጆች ደግሞ ማለት ነው በራሴ ሚዲያ ይመጣል ቲክቶክ ላይ 4 ዓመት ያገባች ልጅ 4 ዓመት ሙሉ ወደ ቤተሰቦቿ ብር እንዳላከች በቃ ብኩን ታውቃላችሁ። አሁን ፍታ የምትለው አልፈታው አልፈታሽም ብሏታል። የቤት ኪራይ የምከፍለው እሷ ናት። የቤት ወጪ የምታወጪው እሷ ናት። በቃ አሁን ወደ ሀገር ልገባ ነው። ለምን ሰልችቷት፣ ምንም ለውጥ የለኝም። 4 ዓመት ከዛ በፊት የጀመርኩት ቤት ነበረ፣ የቤተሰቦቼም የራሴም ቀረ በጅምር። ይሄን ሰው ካገባች በኋላ አረብ ሀገር ላይ እናንተን የማያስተዳድራችሁ አቅም የሌለው ሰው አታግቡ። ቁጭ አድርጎ የሚያስተዳድራችሁ ከሆነ እሺ፣ እንደ ቁጭ አልልም ብላችሁ እየሰራችሁ ከሆነ፣ የእናንተን ብር የማይነካ ከሆነ አግቡ፣ አታግቡ ብዬ አልልም። ግን እህቶቼ ወላሂ ነው የምላችሁ፣ እኔ ለምን እንደሆነ አላውቅም። ገንዘብ እኔ ደም ተፍቼ አምጥቼ ማለት ነው ስንት ነገር ሆኜ ለማንም ወንድ እንዴት ብራችሁን ታባክናላችሁ? ነገ ብትታመሙ የዛሬ ወንድ ወላሂ ካርድ መድኃኒት መግዣ እንኳን አይሰጣችሁም። ካገባችሁ በቃ አለ የለም የሰው ባል እኮ ነቅጣችሁ እኮ ቤት የምትፈርሹ አላችሁ። ካገባችሁ በቃ እንደዛ አይነት ወንድ ማለት ነው ለ28,000 ሪያልን አውጥቶ እንኳን ወርቅ የማይገዛ፣ ወርቅ ላይ ገዛ ይችላል። 28,000 ሪያል 10,000 እንኳን 7,000 8,000 ወርቅ ቢያንስ እንኳን ወርቅ አስደርጉ። የሚወዳችሁን ሰው፣ እናንተ የምትወዱትን ብቻ አታግቡ። የሚወዳችሁ፣ ለእናንተ ክብር ያለው፣ ቤተሰቦቻችሁን የሚያከብርላችሁ፣ ምንም ይሁን የሰው ባልም ቢሆን ማለት ነው። መቼም የሰው ባል እየነቀጣችሁ አይደለም። ቢሆንም ስማችሁ ከጠፋ አይቀር ልክ እንደዚች እህታችን ማንም ከማንም አያንስም። ራሳችሁን ጠብቁ፣ ዝርክርክ አትሆኑ። በቃ ራሳችሁን ጠብቁ። ይህም ዛሬ ስመኝ ነፍሰ ጡር ናት እንደምታዋት፣ ማሻአላህ ተባረካላህ ድርስ ብላለች። አንድ ሰው የሚያከብራችሁ ራሳችሁን ስታስከብሩ ነው። ለራሳችሁ ክብር ስጡ በቅድሚያ ማለት ነው። ወንድም ሆነ ባልም ሆነ ጓደኛም ሆነ ማንም ሰው ቤተሰብ የሚያከብራችሁ ራሳችሁን ስታስከብሩ ነው። ብራችሁን ያዙ፣ አታባክኑ። ጠንካራ ሆኑ፣ ስሩ እና ያው አላህ መልካሙን ትዳር ይስጣችሁ፣ ወንድ ይስጠን። ወንድ ፈርሻችሁ ቤት ፈርሻችሁ ተከራይታችሁ የምታስቀምጡ ሴቶች እባካችሁን እባካችሁን ተዉ። ለጊዜያዊ ስሜት ብላችሁ ራሳችሁን በእንትን ባትሉ ባታረክሱ ጥሩ ነው ብዬ ነው የምላችሁ። ይቅርባችሁ ይሄ ነገር እህቶቼ። ሴት ልጅ ራሷን ስታስከብር በጣም ደስ ይላል። ጠንካራ ሆኖ የተሻለ ሰው ለመሆን ሞክሩ። ይህ ሚዲያ ላይ ልብስ ብራችሁን በ social media ላይ አትጨርሱ። ብር ለመያዝ ሞክሩ። ነገ ሀገር ብትገቡ ይቸግራችኋል፣ ወርቅ ነገር ግዙ ብዬ ነው የምላችሁ። አሁን ደግሞ ወጠኔ ደርሷል፣ ወርቅ ግዙ እህቶቼ። ይህን ይመስላል የዛሬ ቪዲዮዬ። ከወደዳችሁት like አድርጉ። ቻው፣